እንደምንሰነበታችሁ ተመልካቾቻችን፣ በዚህ ዕለት እንግዶችን ይዤ ወደ እናንተ ቀርቤያለሁ። እንግዶቼ ከዋናው መስሪያ ቤታችን በምስራቃዊ ኢትዮጵያ ዩኒየን ሚሽን በመምሪያ ኃላፊነት የሚያገለግሉ ናቸው። በመጀመሪያ የምታገኟቸው እንግዳዬ ፓስተር አዲሱ መንግስቱ ይባላሉ። የመጋቢነትና የወንጌል ስርጭት ክፍል ኃላፊ ሲሆኑ፣ እንደዚሁም ደግሞ ከሳቸው ቀጥሎ ደግሞ ወንድም ስንታየው ኪዳኔ ይገኛል። ይህ ወንድማችን ደግሞ በግንኙነት ዘርፍ በኩል የሚያገለግለን ሲሆን ዛሬ የተለያዩ ጉዳዮችን በማንሳት ከእነሱ ጋር እንወያያለን። በቅድሚያ እንግዶቼ እንኳን ደህና መጣችሁ። እዚህ ድረስ ተገኝታችሁ በዛሬ የምንወያይበትን ጉዳይ ለማብራራት ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። ተመልካቾቻችን፣ ዛሬ የምናነሳው ጉዳይ የሚገኘው አጠቃላይ በምስራቅና መካከለኛ አፍሪካ ኢትዮጵያ ክፍል ውስጥ የሚካሄድ ሰፊ የወንጌል ጥረት አለ። በዚህ በጠቀስኩላችሁ division ውስጥ ደግሞ የእኛ አገርም የሚገኝ ስለሆነ የምስራቃዊ ኢትዮጵያ ዩኒየን ሚሽን በዚህ በወንጌል ስርጭት ክፍል ከፍተኛ ተሳትፎ እያደረገ ይገኛል። የመጀመሪያውን ዝግጅት ከ3 ወራት በፊት ሩብ ዓመት አንድ ሰፊ የሆነ አገር አቀፍ እንቅስቃሴ አድርጎ ለብዙ ወገኖች ወንጌልን አዳርሷል። ዛሬ ደግሞ ሁለተኛውን ክፍል ይዞ ይቀርባል። ይዞ የሚቀርበውን በተመለከተ እነዚህ አጠገቤ የሚገኙ የመምሪያ ኃላፊዎች ማብራሪያ ይሰጡናል። እንድትከታተሉን ከወዲሁ ጋብዛለሁ። እንግዶቼ በድጋሚ አሁንም እዚህ ስለተገኛችሁ ከልብ አመሰግናችኋለሁ። ቅድም ለመጥቀስ እንደሞከርኩት የሚካሄደውን ይህንን ሰፊ ሽፋን የሚሰጥ፣ ለብዙ ወገኖች የሚደርስ፣ ወገኖችን የሰማይ ዜጋ ለሚያደርግ ለሚደረገው ጥረት የእኛም ዩኒየን ከፍተኛ ተሳትፎ ማድረግ ላይ እንደሚገኝ ይታወቃል። ባሳለፍነው ሩብ ዓመት ብዙ ወገኖች የጌታን ጉዳይ የጌታን ቃል ተቀብለው ወደ ቤተክርስቲያንም እንደተቀላቀሉ እንደዚሁም ደግሞ መልካም መንገድ እንደጀመሩ እየሰማን እንገኛለን። ዛሬም ይህን በሚመለከት በሚደረገው ዝግጅት ዙሪያ እናንተ ማብራሪያ እንድትሰጡን ጋብዘናችሁ ፈቃደኛ ሆናችሁ ተገኝታችኋል እና ይህን በሚመለከት ይህ የወንጌል ጥረት፣ ይህ የወንጌል ስርጭት ሊካሄድ የታሰበውን ሁኔታ እንደው መርሃ ግብሩን በተመለከተ ምን ያህል ጊዜ እንደፈጀ፣ እንዴት እንደሚካሄድ እንዳው ማብራሪያ ብትሰጡን፣ ተመልካቾቻችንን በዚህ የራሳቸው ዝግጅት እንዲያደርጉ፣ ተሳታፊዎችን በዚህ የበለጠ ደግሞ ራሳቸውን እንዲያቀርቡ፣ ምናልባትም ከእናንተ የበለጠ ቀረብ ያለ መረጃ ስለሚገኝ በዚህ ጉዳይ ላይ ፓስተር አዲሱ ቅድሚያ ለእርስዎ ልስጥዎትና ምንድን ነው የታሰበው? እስኪ ይህንን የሰፊ ወንጌል የማሰራጨት ሂደት እንዴት ለማድረግ አስባችኋል? ምን ምን ሂደቶች ተካሂደዋል?
አመሰግናለሁ። ይህ እድል ስለሰጠኝ ጌታዬን እጅግ አድርጌ አመሰግናለሁ። እናንተም ስለጋበዛችሁኝ አመሰግናችኋለሁ። ዋናው እንግዲህ የወንጌል ጥረት አሁን የተጀመረ ወይም ዛሬ የሚካሄድ ሳይሆን አስቀድሞ ከ2 ዓመት በፊት ጀምሮ ብዙ ስልጠና የሰጠንበት፣ ብዙ እንቅስቃሴ ያደረግንበት፣ ብዙ አይነት ሂደቶችን የሰራንበትና ነገሮችን ሁሉ ያመቻቸንበት ጊዜ ነው እና በጣም ብዙ ስልጠናዎችን ሰጥተናል በየቦታው። ወንጌልን ዋናው እንግዲህ ወንጌልን የምናሰራጭበት ስለሆነ በዚህ ጉዳይ ላይ የተሰጣቸው ስልጠና ይዘው መጋቢት ላይ ተካሂዶ በነበረው ፕሮግራማችን ላይ በጣም ጥሩ ሂደቶች ተካሂደው ነበር። አሁን ደግሞ በዚህ በወጣቶች እና በወንጌል በስርጭት ኃላፊዎች በጋራ በሚካሄደው በዚህ እንቅስቃሴ ላይ አሁንም ወንጌልን ለማዳረስ ለወጣቶች ስልጠና ተሰጥተዋል። ለቤተ ክርስቲያናት ስልጠና ተሰጥተዋል። በ Zoom meeting እና በሌሎችንም የምስራቃዊ ኢትዮጵያ ዩኒየን ስር በሚገኙ field የስራ መስኮቻችን አካባቢ ጥረት አድርገናል። እነዚህን ሰዎችም አገናኝተናል። በዚህ ምክንያት ወንጌል ለዓለም እንዲዳረስ ለመስራት ወይም ደግሞ መጽሐፍ ቅዱስንና እውነተኛውን የእግዚአብሔር ቃል እንዲያውቁ ሰዎች ለማድረግ ይህንን ትልቅ የሆነ ስራ ከታች እስከ ላይ ያሉ የወንጌል ሰራተኞች በሙሉ ምዕመናን ሙሉ ተነስተው እየሰሩበት ያለ ነገር ነው የምናየው እና ዝግጅታችን እና እቅዳችን ይህን ይመስላል። ተጠንቷል፣ ስልጠና ተሰጥቷል። Already አሁን ወደ ትግበራው ልንገባ እንግዲህ 2 ቀን ብቻ ነው የቀረን። ከዛ በኋላ ወደ ትግበራው እንገባለን ማለት ነው።
መልካም፣ ትግበራውን በሚመለከት እንቀጥላለን። ወንድም ስንታየው፣ እዚህ በፊትም ይች ቤተክርስቲያን የቆመችለት ዓላማ ነው እና በተለያየ ጊዜ በተለያየ ቦታ ወንጌል ስርጭት ስታደርግ ቆይታለች። ይህ በምንድን ነው የሚለየው? ለየት ያለ ነው የሚል ሀሳብ አለ። ለየት ያለ ጥረት እንደተደረገ ይሰማል። የሚለየው ምንድን ነው?
እስኪ ፓስተር አዲሱ ካነሱ በተጨማሪ ምናልባትም አንተም የዚሁ ክፍል አብረህ ተሳታፊ ስለሆንክ እና ደግሞ እንደ ህዝብ ግንኙነት ኃላፊነትህ ምንድን ነው እስቲ የተለየስ ነገር ዝግጅት ካለ፣ ምናልባትም ደግሞ እንዳው በዚህ ጉዳይ ላይ ተመልካቾቻችን አድማጮቻችን የሚያደርጉት የራሳቸውን ተሳትፎ ካለ እሱን አብሮ እንደው ብታነሳልና ብንረዳው።
ጋሽ ምረት አመሰግናለሁ። እኔም ፓስተር አዲሱ ወይም ደግሞ ጋሽ ምረት አንተም እንዳልከው እንደ መጽሐፍ ቅዱስ የሰዓት አቆጣጠር ዘመኑ ወደ ፍጻሜ እየመጣ ነው። የምናያቸው የምንሰማቸው ነገሮች በሙሉ የሚያመላክቱት በመጽሐፍ ቅዱስ ሰዓት አቆጣጠር መሰረት ይህች ዓለም እያለቀች ነው እና በዚህ በምታልቅበት ሰዓት ግን እግዚአብሔር ለሕዝቡ መልእክት አለው፣ የተስፋ መልእክት አለው። ይህንን የተስፋ መልእክት ልናዳርስ ደግሞ ወይም ደግሞ ልናካፍል ደግሞ ኃላፊነቱ የተሰጠን አለች እና ይቺ ቤተክርስቲያን ጥሪዋ ያ ነው። የመጨረሻውን የእግዚአብሔርን የመዳን ጥሪ ሰዎች ሰምተው ወደ እግዚአብሔር መንግስት እንዲቀላቀሉ ለማድረግ ነው እና ያን ለማድረግ በተለያየ ጊዜ በተለያየ ሰዓት የተለያዩ እቅዶችን እየነደፈች ብዙዎችን ወደ እግዚአብሔር መንግስት እየጠራች እያፈለሰች ያለችበት ሁኔታ ነው ያለው እና አንተም እንዳልከው ጋሽ ምረት በዚህ በዓለም አቀፍ ቤተክርስቲያን ነች አድቬንቲስት ቤተክርስቲያን ከ250 በላይ ሀገሮች ውስጥ የምትገኝ ቤተክርስቲያን ነች። በየቦታው ታገለግላለች። ብዙ institution ኦች አሏት። በዚህ በምስራቅና መካከለኛ አፍሪካ division ውስጥ ካሉት 11 ሀገሮች ውስጥ 13 ዩኒየን አለ። ከ13ቱ ዩኒየኖች ኢትዮጵያ ውስጥ ሁለት ዩኒየኖች አሉ እና አንዱ ዩኒየን አሁን እኛ የምንገኝበት ቅድም ያልከው የምስራቃዊ ኢትዮጵያ Union Mission ነው እና በነዚህ በ division ኑ ውስጥ በአጠቃላይ እንደ ፈረንጆቹ አቆጣጠር ከሐምሌ 6 እስከ 20፣ እንደኛ አቆጣጠር ደግሞ በእኛ ሀገር አቆጣጠር ደግሞ ከሰኔ 29 ቀን ጀምሮ እስከ ሐምሌ 13 ድረስ ለ2 ሳምንት የሚቆይ ልዩ የወንጌል ስርጭት ፕሮግራም ይካሄዳል እና ይሄ የወንጌል ስርጭት ፕሮግራም በእያንዳንዱ የአጥቢያ ቤተ ክርስቲያን የሚካሄድ ነው። ምናልባት ለየት የሚያደርገው የሚል ጥያቄ ጠይቀህ ነበርና ለየት የሚያደርገው ነገር አለ። እንዳልኩህ ቅድም ፓስተር እንዳነሱትም ቀደም ሲል የነበረው ባለፈው ሩብ ዓመት ላይ የነበረው በቤትና ቤተሰብ ስፖንሰር የተደረገ department አለ በቤተክርስቲያን ውስጥ እና እሱ ስፖንሰር ያደርገውና ቤተሰብ የተንቀሳቀሰበት፣ መላው ቤተሰብ የተንቀሳቀሰበትና ብዙ ፍሬ የታየበት፣ ብዙዎች የእግዚአብሔርን መንግስት ተካፋይ የሆኑበት፣ በጥምቀት ወደ ቤተክርስቲያን የተቀላቀሉበት፣ በንስሐ የመጡበት፣ እውነተኛውን የእግዚአብሔርን መንገድ የተከተሉበት ትልቅ ነገር ተደርጓል። በፈረንጆች አቆጣጠር በ March ወር መጨረሻ የነበረው 2 ሳምንት ላይ፣ በእኛ መጋቢት ማለት ነው፣ የነበረው ላይ በጣም ትልቅ ደስታ ነው የሆነው። እግዚአብሔር ይመስገን እና ብዙ ነፍሳት መጥተዋል። አሁን ደግሞ ይሄኛው ደግሞ በሁለተኛው ሩብ ዓመት የዚህ በፈረንጆች አቆጣጠር የ2024 ማለት ነው። ሁለተኛው ሩብ ዓመት የሚያልቀው አሁን ነው። በዚህ ሩብ ዓመት መጨረሻ ለ2 ሳምንት እንዳልኩት ከሰኔ 29 ጀምሮ ለ2 ሳምንት የሚደረግ የወንጌል ጥረት ነው እና ለየት ከሚያደርገው ነገር መካከል አንደኛው በወጣቶች ስፖንሰር የተደረገ፣ ቤተክርስቲያን ሀገራችን በብዙ ወጣቶች የተሞላች ነች። የወጣት ሀገር ነው የምትባለው እና ቤተክርስቲያንም ልክ እንደዛው ልክ የዛው ስሪት ናት እና ወጣቶች ነው ያሉ እና ወጣቶች በተለያየ አይነት መንገድ ዝግጅት ያደረጉበት፣ የማህበረሰብ አቀፍ አገልግሎት ያካሄዱበት፣ በየቦታው ምስክርነትን የወጡበት፣ ለሰዎች የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ኑ ተመለሱ ብለው የወጡበት፣ ፓስተር እንዳሉት የተለያዩ ስልጠናዎች ቤተክርስቲያን የሰጠችበት፣ ከላይ እስከታች ድረስ ብዙዎች ይህንን ግንዛቤ ጨብጠው ሌሎች የተረፉበት እንቅስቃሴ ነው የተካሄደው እና ያ መደምደሚያው ነው አሁን እንግዲህ በዚህ 2 ሳምንት ውስጥ የሚካሄደው። ሌላው ለየት የሚያደርገው ነገር ደግሞ ከዚህ በተጨማሪ ምናልባት ከውጭ ሀገር የሚመጡ ኢትዮጵያ ውስጥ የወንጌል ስርጭት ሊደረግ ነው ሲባል ልባቸው በደስታ የተሞላ እንግዶች የሚገኙበትም ነው እና በተለያዩ site ኦች ላይ እንግዶች ተጋብዘው በመምጣት ሂደት ላይ ናቸው። እነሱ ወንጌል ጥረት የሚያካሂዱበት ለ2 ሳምንት እና ይሄ ልዩ ያደርገዋል። እንደዚህ አይነት ዝግጅት ተደርጓል። ቤተ ክርስቲያን ውስጥ ያሉ ምዕመናን ለአጠገባቸው ላሉ ሁሉ ብርሃን የሆኑበት፣ ዓለማችን እንዳልኩ ብዙ ተስፋ የሚያስቆርጥ ነገር ውስጥ ነው ያለችው። ዞር ብትል የሚያስለቅስ፣ ዞር ብትል የሚያስለቅስ፣ ተስፋ የሚያስቆርጥ፣ ደህና ነገር የሚወራበት ነገር የለም። ደህና ነገር ያለው ቢኖር ወደ እግዚአብሔር መምጣት ነው፣ ክርስቶስ ኢየሱስን መቀበል ነው፣ በእግዚአብሔር ተስፋ ውስጥ መገኘት ነው እና ያንን ለማድረግ ሰዎች የተጋበዙበት ልዩ የመንፈሳዊ ድግስ ነው የሚካሄድ። ያ ልዩ ያደርገዋል ማለት ይቻላል። እንግዲህ ከተባለው በተጨማሪ ማለት ነው። ጋሽ ምረት።
እጅግ አመሰግናለሁ ወንድም ስንታየው፣ መልካም ማብራሪያ ነው የሰጠኸኝ። ምናልባት ወደ ፓስተር አዲሱ ወደ እርሳቸው ልምጣና እዚህ በፊት የተካሄደው የመጀመሪያው ሩብ ዓመት የተካሄደው እንቅስቃሴ ጥሩ ውጤት እንደነበረው እኔም ሰምቻለሁም አይቻለሁም። ምናልባት ከሱ በመነሳት እንደው የዚያንን እንቅስቃሴ ከሱ በመማር የጨመረው ነገር አለ ወይ? ለአሁኑ ዝግጅት ምን ያደረጋችሁ የተለየ? ከዚያ ጋር ደግሞ አስተያየታችሁ የምታደርጉት ነገር ምን አለ? ምናልባት እንደሰማሁትም ቅድም ወንድሜ ስንታየው እንዳነሳው የቀደመው በቤትና ቤተሰብ የተዘጋጀ ሲሆን ያሁን ደግሞ በወጣቶች የተዘጋጀ ነው እና የወጣቶች ተሳትፎስ ምን ያክል ነበረ? በቤተክርስቲያን ደግሞ ወጣቶችን ደግሞ እንደማሳተፍ የመሰለ መልካም ነገር የለምና ለዚህ የወንጌል ጥረት እንደው መርሃ ግብር ምን ዝግጅት ተደርጓል? እንደው ምን ምን መርሃ ግብሮች አሉ? ይህንንም ተመልካቾቻችን፣ አባላት፣ ሌሎች ሰዎች እንደው ሰማይን የሚናፍቁ፣ ምናልባት የዚህ ምድር ማለቅ የገባቸው እያዩ ተስፋ ከመቁረጥ ይልቅ ተስፋ ወዳለው ለመምጣት የሚፈልጉ ሁሉ ምን ማድረግ እንዳለባቸው እንደ በዚህ በኩል ቢያብራሩልኝ። ከዚያ በፊት ቅድም ወንድም ስንታየው ሲያነሳ አንድ ነገር ያነሳልኝ ነገር ነበረ። ምሳሌ መጽሐፍ ምዕራፍ 24 ላይ ወደ ሞት የሚነዱትን ዝም ብላችሁ ካያችሁ ይላል። ሊታረዱ የተዘጋጁትን ዝም ብላችሁ ካያችሁ ልብን የሚመረምር አምላክ አያውቅም ወይ አይገነዘብም ብላችሁ ታስባላችሁ ወይ? ይህንን ዝም ብሎ ያያል ወይ ይላል። አሁን እንደምናየው አብዛኛው ሰው ወደ ሞት እየሄደ ነው። ወደዚህ ወደ ሞት የሚሄደውን ወገን ለማዳን የሚደረገው ጥረት በእውነት በእጅጉ የሚመሰገን ነው። እንዲህ እዚህ መርሃ ግብር ምን ይመስላል ፓስተር?
እንግዲህ ቅድም እንደተነጋገርነው ጋሽ ምረት የምናደርገው ምንድን ነው? አንደኛው የመጀመሪያው ቅድም እንደነገርኩህ በቤተሰብ ነው የመጀመሪያው የተካሄደው። ቤተሰብን መድረስ፣ አባቶች ስለ ልጆቻቸው፣ ስለ ቤተሰባቸው፣ እናቶች የሚደርሱበት አይነት የመልእክት አኳያ ነው። በዛንዛ ክርስቶስ መድረስ ነው። አሁን ደግሞ የሀገሪቱ backbone ቅድም ወንድም ስንታየው እንደጠቀሱት የ backbone ናቸው። የ church ም ወጣቶቹ አሉ የሚባሉ ፕሮግራም የሚያሳምሩ፣ ፕሮግራም ቢይዙ፣ መድረክ ላይ ቢወጡ እጅግ አይነት ውበት ያለው ነገር መስራት የሚችል፣ ነገ ደግሞ ቸርቹን ተረክበው የሚሰሩ፣ ሌሎችን አሰልጥነው በእግራቸው የሚተኩ ያሉ ወጣቶች ናቸው። ስለዚህ እነዚህን ወጣቶች አሰልጥኖ ወደዚህ ታላቅ mission ማስገባት እንዴት መባረክ እንደሆነ ልነግራችሁ አልችልም። ስለዚህ ከአሁኑ እንግዲህ እኔ በጣም ትልቅ ተስፋ አለኝ። የእግዚአብሔር ፈቃድ ቢሆን እነዚህ ወጣቶች በጣም ብዙ የወንጌልን ስራ ይሰራሉ የሚል ተስፋ አለኝ እና ተዘጋጅተዋል። በየቦታው እንቅስቃሴ እያደረጉ ነው። ባለሙያዎች ናቸው፣ የጠነከሩ ሰዎች ናቸው፣ በጣም ጎበዞች ናቸው። ሁሉ ነገር እጃቸው ላይ ነው ያለው። በዚህ ባለው በቴክኖሎጂው በሁሉም ነገር የጌታን ወንጌል እየሰበኩና እያስፋፉ ነው ያሉት እነዚህ ሰዎች። አሁንም ደግሞ የተሰበሰበውን ወይም ደግሞ የተሰበከውን ወንጌል የሚሰበስቡበት፣ የሚያስጨብጡበት፣ መልእክቱን የሚጥሉበት ሰዓት ነው ይሄ አሁን እቺ ከፊታችን ያለችው 15 ቀን። እና በዚህ ላይ ወጣቶቹ ትልቅ አስተዋጽኦ ያደርጋሉ ብለን እናስባለን። በጣም ትልቅ አስተዋጽኦ ያደርጋሉ ብለን እናስባለን። ይሄ ነው እና በየቦታው ያለው እንቅስቃሴ በጣም ያምራል፣ እጅግ ውብ ነው። በጣም የሚያስደስት እንቅስቃሴ ነው ያለው። በብዙ ቦታዎች በሀገሪቱ ዙሪያ ዙረን ስንመለከት ሳለ ይሄ ልባችን የሚያሞቅ ነገር ነው እያየን ያለ ነው እና በእውነት ወንጌል ይሰበካል፣ ለፍጥረት ሁሉ ይሰበካል የተባለው ቃል ይፈጸም ዘንድ በእነዚህ በወጣቶች አማካኝነት ትልቅ የሆነ ይህ የእግዚአብሔር መልእክት ይተላለፋል የሚል ትልቅ እምነት አለኝ።
የሚቻል ከሆነ አመሰግናለሁ ፓስተር። በቁጥር ማወቅ ይቻል ይሆን? በዚህ በምስራቃዊ ኢትዮጵያ ዩኒየን ሚሽን እንደው የዘረጋውን ይህን መርሃ ግብር ለማድረስ በስንት ቦታዎች እንደው በስንት ቤተክርስቲያናት ሊካሄድ ታስቧል? ምናልባት እጃችሁ ላይ ካለ መረጃው ወይም ደግሞ ቀደም ብላችሁ ያሰባችሁት ነገር ካለ እሱን ለተመልካቾቻችን ቢገልጹልኝ።
አዎ፣ የሚካሄደው በሀገሪቱ ዙሪያ ነው። ኢትዮጵያ ውስጥ በሙሉ ይካሄዳል። አንድም ቦታ የሚቀር የለም። በዚህ በምስራቃዊ ዩኒየን ላይ 1486 ቦታ ይህ ፕሮግራም ይካሄዳል እና በእነዚህ ቦታዎች ላይ አሁን የወንጌል ስብከት ይሰበካል። ምዕመናን ይጋበዛሉ። የሚጋበዙት ሰዎች እንዲመጡ ይደረጋል። የሚሰሙ ሰዎች ሁሉ እድል እንዲያገኙ ይደረጋል። ወረቀቶች ይበተናሉ። መጽሐፍ ቅዱስ እንሰጣለን።
እናድላለን። የተለያዩ አይነት መጽሐፍቶች ይሰራጫሉ በዚህ ሰዓት ውስጥ በተለያየ አይነት ሁኔታ እና ይህ የወንጌል ስርጭት ሰፊ ሆኖ ነው የሚሄደው እና የእግዚአብሔር ቃል በጣም ይሰበካል ብለን ነው የምናምነው። ሁሉም community ስራ ይሰራል ማለት ድሆች እንረዳለን፣ ቤት ይሰራል፣ የተራቡት ይመገባሉ፣ ልብስ ለሌላቸው ልብስ እንሰጣለን። At least እኛ በልተን የምናድር ከሆነ በልተው የማያድሩትን በማሰብ አንዱን ምግባችን ለነሱ ለመስጠት ሁሉ ጥረት እየተደረገ ነው ያለውና ይሄ ስራ ነው ይሰራል ተብሎ የታሰበው።
አመሰግናለሁ። በእርግጥ ቤተክርስቲያኗ በወንጌል ጥረት ብቻ ሳይሆን በማንኛውም ጊዜ ትምህርት ዘርግታ መሃይምነትን ትዋጋለች። የጤና ተቋማት ከፍታ ብዙ ሰዎችን ከሞት ታድጋለች። እንደዚሁም ደግሞ የተራቡ የታረዙትን ደግሞ ስታበላ ስታለብስ ኖራለች። ዛሬም በዚህ ወቅት ብቻ ሳይሆን መቼውንም የምታደርገው ስለሆነ ይህን በቅርበት የሚያውቁ ሌሎች ሰዎችም የሚመሰክሩት እንደሆነ ይታወቃል። በቋሚነትም የእርዳታ ክንፍ ዘርግታ ሁላ የምትረዳበት መንገድ አለ። ለማንኛውም ወደ ወንድም ስንታየው ልምጣ እስኪ። በወጣቶች እንደዚህ አይነት ተሳትፎ ማድረግ የሚፈጥረው ነገር አለ። እንደው አንተም ወጣት እንደመሆን ቀረብ ብለህ ስታይ ወጣቶቹ ግለት ምን ይመስላል? በተለይ ቅድም አንድ ያነሳው ነገር አለ። ከውጭ ሁሉ ይህንን ነገር ሰምተው ከሀገር ውስጥ ብቻ ሳይሆን የሚመጡ ወገኖች አሉ። እንዲሁም ብዙዎች አሁን አየር መንገድ ላይ በተለያየ ምክንያት ለመምጣት የመጡም በመቀበል ላይ ያሉ ወገኖች አሉ፣ ሌላ ስራ ተጠምደዋል እና ይህንን ለመካፈል የመጡ ወገኖች የመኖራቸውን ያክል በሀገራችን ያለው ራሱ ወጣቱ ባለቤቱ ሌላው ቤተክርስቲያን ምዕመን ምን እያደረገ ነው? እንደው ከቅርበት አንጻር የተደረገውን ነገር ብትገልጽ፣ ምናልባትም ደግሞ መደረግ አለበት የምትለውን ጭምር በዚሁ ብታነሳለን።
አመሰግናለሁ ጋሽ ምረት። በተለይ መጨረሻ ያልከው ነጥብ ወሳኝ ነው። በዚህ ዝግጅት ውስጥ እንደተባለው ፓስተር አዲሱም እንዳሉት ትልቁን ሚና ወይም ድርሻውን የያዙት ወጣቶች ናቸው። እኛም ዞረን እንዳየነው እንደሚደርሰንም ሪፖርት በየቦታውም የተሰጡ ስልጠናዎችንም መሰረት አድርገን ስንመለከት ብዙውን ነገር የያዙት ወጣቶች ናቸው። አብዛኛውም ወጣት ነው፣ ግን የወጣት department ደግሞ mobilize እያደረገ እያንቀሳቀሰ ያለበት ሁኔታ ነው። ምክንያቱም ካሉት ዝግጅቶች መካከል አንዱ የማህበረሰብ አቀፍ አገልግሎትም በተመለከተ ተጠቅሷል እና ይህንን የማህበረሰብ አቀፍ አገልግሎት የክርስቶስ ኢየሱስ መንገድ ነው። ክርስቶስ ኢየሱስ ወደ ምድር በመጣ ጊዜ ቀጥታ ሂዶ አይደለም መልእክቱን ቀጥታ ያወረደው፣ የተራቡትን እያበላ፣ የታረዙትን እያለበሰ፣ እንደገና ደግሞ የታመሙትን እየፈወሰ፣ አይዟችሁ እያለ ከሚያለቅሱት ጋር እያለቀሰ ነው እና ተልኮ በዛ ነው ስኬት የሚያገኘው። እና ለዚህም ቤተክርስቲያን እንደ ስትራቴጂ ያስቀመጠችው ይሄን ነገር ውጤታማ ለማድረግ የክርስቶስ ኢየሱስን መንገድ መከተል አለብን። በዛ ውስጥ አንዱ የ community service ወይም ደግሞ የማህበረሰብ አቀፍ አገልግሎት ይሰጣል። አንዱ ለአንዱ ምስክርነትን የሚሰጥበት፣ እነዚህ ነገሮች ደግሞ በወጣቶች ሲሆኑ እንዴት ውብ ነው እና ብዙ ቦታ ላይ እንደተመለከትነው እንዳየነው በኮሚቴ ራሳቸውን አዋቅረው እቅድ አውጥተው በዙሪያቸው ያለውን ማህበረሰብ የሚደርሱበት፣ እንደገናም ደግሞ ምስክርነት የሚሰጡበት ፕሮግራሞቹ ራሱ አንዳንዶቹን ስመለከት በየቸርቹ ከመጀመሪያ እስከ መጨረሻ ድረስ ያለውን ደግሞ በጥንቃቄ አዘጋጅተው፣ ምክንያቱም ፓስተር አዲሱ ቅድም ጠቀስ አድርገውታል። ያሉት ፕሮግራሞች ምንድን ናቸው ሲባል የቃል አገልግሎት ብቻም አይደለም። የጤና ትምህርት ይሰጣል። የቤትና ቤተሰብ ትምህርት ወይም ደግሞ ስለ ትዳር ትምህርት ይሰጣል። የተለያዩ የግንዛቤ ማስጨበጫዎች ይሰጣሉ። አንዳንድ ቦታዎች ላይ እንዳውም ነፃ የጤና ምርመራ የሚሰጥባቸው ቦታዎችም አሉ እና እነዚህን ነገሮች በወጣቶች መሆናቸው ግለት እንዲፈጠር ያደርገዋል። ወይም ደግሞ መደረግም ያለበት ስላልከኝ ነው እና መደረግም ያለበት እንደዛ ነው። ወጣቶችም በዛ መንገድ እየተሳተፉ ያሉት እና ልዩ ዝግጅት እየተደረገ ነው ብለን እናምናለን። ያየነው እንደዛ ነው። እንግዲህ ደግሞ ፕሮግራሙ ሲጀምር አብረን ደግሞ የምናየው ይሆናል። ግን በወጣቶች መሆኑ ትልቅ ፋይዳ አለው። አገሪቱ የተሰራችው almost በወጣት ነው አብዛኛው። ብናረጅም ደግሞ እድሜያችን ቢሄድም ወጣቶች ነን የሚሉ እጅግ በጣም በርካታ ጠንካሮችም አሉ ለጌታ ስራ የቆሙ። ስለዚህ አወቃቀሩ ፋይዳው ትልቅ ነገር አለው ብዬ አስባለሁ የወጣቶች መሆኑ። ጋሽ ምረት።
በጣም ጥሩ፣ እውነት ነው። ወጣቶችን ወደዚህ ትልቅ ዓላማ ማስገባት በጣም አስፈላጊ ነው እና ቤተክርስቲያን መቼም ይህን ዓላማ ስታነሳ የተነሳችበትም ቢሆን ዛሬም ቢሆን በብርታት የምትገፋበት ነውና 1486 እንደዚህ አካባቢ ቦታዎች ላይ በአንድ ጊዜ መቆጣጠር እንዲቀላል አይደለም። ብዙ ነገር ማንቀሳቀስ ይጠይቃል። የገንዘብ፣ የሰው ኃይል፣ ሌላም ነገር አለ። ሌላው ቀርቶ ለስብከት የሚያገለግሉ ቁሳቁሶችንም ሆነ ሌሎችን ነገር ማዘጋጀት የሚጠይቅ ነገር እና ሰፊ ጥረት እንደተደረገበት ይታያል። ግን ምን ለማለት ነበር ቅድም ወደ ስንታየን ጥያቄ ያነሳው፣ ወጣቶቹ በዚህ እንቅስቃሴ ውስጥ ያላቸው ደስታ፣ ያላቸው ተሳትፎ፣ ያላቸው እኔነት ምን ይመስላል ለማለት ብዬ ነው። እና ምክንያቱም እያንዳንዱ ነገር የኔ ብሎ ሲያዝ ውጤታማ ይሆናል። ለዚህ ይሄ ደግሞ ጥሩ ነው። አንድም ማለማመድ፣ ቅድም ፓስተር እንዳሉት ማረካከብ ነው የሚሆነው። ብዙ ጊዜ ታላላቆቹን ይዘውና እነሱን ሳናሳትፋቸው የሆነ ቦታ ላይ ይበጠሳልና ይህን ትልቅ እግዚአብሔር መልእክት እስኪመጣ ድረስ ማረካከብ ተገቢ ስለሆነ ጥሩ ነገር ነው እየታየ ያለው፣ በጣም ጥሩ። የውጭ ዜጎች ደግሞ መጥተው እየተሳተፉ ናቸው። ይሄ ደግሞ አንድ የሚያነቃቃን ነገር አለ። ከዚህ ጋር በተያያዘ ከውጭ ሰዎች የሚመጡ ከሆነ፣ እዚህ ትንንሾች ወጣቶች ከኪሳቸው አውጥተው በጉልበታቸው የሚያደርጉ ከሆነ፣ እንዲሁ አጠቃላይ ምዕመናን እንደው ምን እንዲያደርጉ ይጠበቃል? ወንድም ስንታየሁ፣ ከምዕመናን ይህንን ነገር ውጤታማ ለማድረግ በዘመናቸው እነሱ የቀመሱትን፣ እነሱ ያገኙትን ይህን እውነት ሌሎች ወገኖች አግኝተው እርፍ እንዲሉ፣ በምድር የሰማይ ዜጋ እንዲሆኑ። ብዙ ሰው የሚመስለው የቤተክርስቲያን ቁጥር ማብዛት ነው አይደለም? እሱ አይደለም ዓላማው። ዓላማው ሰውን ማዳን ነው አይደል? ይህ እንዲድን እያንዳንዱ ምን ተሳትፎ ምን መሆን አለበት ትላለህ?
ጋሽ ምረት፣ በጣም መሰረታዊ ጥያቄ ነው ያነሳኸው አሁን። ምክንያቱም አሁን ሳይሆን የነበረውንም ጠቅሼ ባመጣው ደስ ይለኛል። ቤተክርስቲያን ይህን ነገር በደንብ አድርጋ ስላወቀች 1486 ቦታዎች ላይ ያለውን ቦታ ያሉት ወንጌላውያን የሚሰሩት ስራ እንዳልሆነ አውቃለች ቤተክርስቲያን። ስለዚህ ይሄ ነገር ውጤታማ እንዲሆን የእግዚአብሔር የመጨረሻ ጊዜ መልእክት ለሰዎች ሁሉ መድረስ በሚገባው አይነት መንገድ እንዲደርስ እያንዳንዱ ምዕመን ተሳትፎ ሊኖረው ይገባል። እንዲያውም እንደ ቤተ ክርስቲያን እኮ በእንግሊዘኛው ከ spectators ከሚሆኑ ወደ discipleship የሚል፣ ከተመልካችነት ወደ ደቀ መዝሙር አፍሪነት የሚል መልእክት አለው። ይዛ ነው የምትነሳው ቤተክርስቲያን። አብዛኛው ሰው አይተህ ከሆነ ጋሽ ምረት ቤተክርስቲያን ውስጥ ተመልካች ሆኖ የኖረበት ዘመን ብዙ ነው። ተመልካች ነው። አንድ ወንጌላዊ ይነሳል፣ እሱ ነው የሚያስተምረው። ይሄ የሰውን ሕይወት አልገነባውም፣ መልእክቱን በሚፈለግበት ደረጃም አላደረሰም። ስለዚህ ሁሉም ምዕመን የሚሳተፍበት ነው የሚሆነው። ስለዚህ ተሳትፏቸው ምንድን ነው የነበረው? የመጀመሪያ ሲጀምር ይህ መልእክት ይሄ ዝም ብለህ አቅደህ የምታሳካው ወይም ደግሞ በእቅድ የሚሳካ ነገር ብቻ አይደለም። ከእቅድ በተጨማሪ ግን ያን እቅድ ተፈጻሚ የሚያደርገው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስን የሚጠየቅበት፣ በእግዚአብሔር ፊት ራስን በማዋረድ የሚቀረብበት፣ በጸሎት ሰዎች የሚቀርቡት የመጀመሪያው የምዕመናን ኃላፊነት ያ ነው የነበረው፣ ወይም መሆን ያለበት እሱ ነው። በጸሎት በእግዚአብሔር ፊት የመቅረብ ነገር የመጀመሪያው። ከዛ ቀጥሎ ደግሞ በጸሎት ቀርበህ ደግሞ ይኸው ጋሽ ምረት፣ አሁን እኔ በሰፈራችን ለገባ በሽታ መድኃኒቱን ባገኝ መጀመሪያ ኃላፊነቴን የሚወጣው የትኛው ላይ ነው? አጠገብ ያሉት ልጆቼን፣ ባለቤቴን ያለውን ነው የማክመው አይደለም። ከዛ በኋላ እየተረፈ ነው የሚሄደው። አውሮፕላን ውስጥ ኦክሲጅን ሲያጥርህ ይባላል። አውሮፕላን የበረረ ሰው ያውቃል። ሌላ ሰው እንዳትረዳ ነው የሚባል። ሌላ ሰው እረዳለሁ ብለህ አንተም ትሞታለህ፣ ያም ሰው ይሞታል። መጀመሪያ ምን አድርግ ነው ይባል? ኦክሲጅን ለራስህ ካረክ በኋላ ከዛ በኋላ ሌላ ሰው የምትረዳው። ስለዚህ የመጀመሪያው ኃላፊነት ልክ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት እንደሰጠው በኢየሩሳሌም ነው ምስክርነቱ የሚጀምረው። ይሄን የገባህን ያወቅከውን የዳንክበትን እውነት መስክሩ። ተስፋ አለ፣ ሰማይ ለምድር የሰጠው ተስፋ አለ፣ ተስፋ አለ፣ ተስፋ አለ ብላችሁ ለሌላው አካፍሉ፣ ምስክርነትን ውጡ። እንደውም ቤተክርስቲያን አፍ አውጥታ ነው እንደው ቢያንስ አንድ ምዕመን ለ10 ሰው መመስከር አለበት፣ ሊጸልይ ይገባል። እንደውም ለ10 ሰው ስንታየው አንተ ወንጌላዊ ነህ፣ አገልጋይ ነህ እስክትል ድረስ ቤተክርስቲያን ማለት ነው። እና ሁለተኛው ነገር እሱ ነው ልል ፈልጌ ነው፣ ለሌላው መመስከር። ከዛ ሶስተኛ ቤተክርስቲያን አንስታ ያለውና ሊደረግ የሚገባው ነገር ደግሞ ካለኝ ነገር ላይ ደግሞ ለሌላው በመድረስ ነው። እንዴት ብዬ ነው ይህንን ያገኘሁትን ተስፋ የማካፍለው? አንዱ መንገድ ጌታ ኢየሱስ ክርስቶስ ያደረገው ነገር ምንድን ነው? ያለህን ለሌላው ማካፈል። የታረዘ ወንድም ያለ፣ የደከመ ወንድም ያለ፣ የሚያለቅስ የምታለቅስ እህት ያለች ከእሷ ጋር በማልቀስ ነው፣ ከእነሱ ጋር በማካፈል ነው፣ ያለኝን በማካፈል ነው። ስለዚህ የበጎ አድራጎት ስራዬን ልሰራ ይገባል። መልካም እንሁን ነው። አንዳችን ለአንዳችን ብንተርፍ ይቺ ሀገር የት ደርስ ነበር?
በረከቱ ይደርስ ነበር፣ ምድራዊውን ማለት ነው። ከዛ ባሻገር ግን ዘላለማዊ የሆነውን ተስፋ እጅግ ብዙ ሰዎች ያገኛሉ። ስለዚህ በዚህ ኢሳይያስ ምዕራፍ 58 ላይ በተጠቀሰው መሰረት እግዚአብሔር የሚቀበለው ጾምና ጸሎት ምን እንደሆነ ይናገራል እና ለሌላው በመድረስ ነው፣ ፍትህን በማድረግ ነው፣ በመደገፍ ነው የሚለውን ያንን ተግባራዊ ልናደርግ ይገባል። ከዛ ደግሞ ይሄ የተዘጋጀ ዝግጅት አለ፣ የወንጌል ስርጭት ይደረጋል። በዛ ላይ ሰዎችን ምን ማድረግ ነው? ማደምና የዚህ በረከት ተካፋይ መሆን አለባቸው። እግዚአብሔር ያዘጋጀው መልካም ማዕድ አለ፣ ተስፋ የሚደርግ አጥንትም የሚለመልምበት፣ ወደዛ ሰዎችን ጋብዙ፣ አምጡ፣ አካፍሏቸው የሚል ነው እና እንዲህ እንዲህ አይነት ድርሻዎች አሉ። ይሄን ኃላፊነታችን ልንወጣ ይገባል። እንደ ምዕመን ዛሬ ይህንን መልእክት የምንሰማ፣ በተለያየ ሚዲያ ላይ የሚተላለፈውን መልእክት የምንሰማ ሁሉ፣ በጆሮአችን የሰማን ሁሉ፣ የዘላለሙን ወንጌል የሰማን ሁላችንም ለሌሎች በማካፈል ኃላፊነታችን የምንወጣበት እድል ነው እግዚአብሔር ያዘጋጀው ለማለት ፈልጌ ነው። ጋሽ ምረት።
በጣም አመሰግናለሁ። እጅግ መልካም የሆነ ማብራሪያ ነበር የሰጠኝ ወንድም ስንታየው። ወደ ፓስተር አዲሱ ልሄድ። እውነት ነው፣ ክርስቶስ ከፍቅሩ የተነሳ ሕይወቱን አሳልፎ ሰጥቷል። ያን ሁሉ መከራ ተቀብሏል። እኛ ደግሞ ጥቂት የሆነ ነገር እሱ ከሰጠን አካፍለን ካልሆነ በስተቀር ሌላ ክርስትና ሕይወት መለኪያ ሌላ ምንድን ነው? መጽሐፍ ቅዱስም እኮ ይላል እምነት ያለ ተግባር ምውት ናት አይደለም የሚለው? እና ማለት ሌሎችን ኑረን ማናኖር ከሆነ የእኛ ክርስትናነቱ ጥያቄ ውስጥ ይገባል እና ያለን ማካፈል በዚህ ችግር ዘመን መተሳሰብ ያስፈልጋል። ምናልባት እርስዎ የሚጨምሩት ካለ በዚህ ጉዳይ ላይ ምንድን ነው እንደው ማለት የምፈልገው ምን ይጠበቃል ከምእመን ወንድም ስንታየው ካነሳው ተጨማሪ የቀረ ነገር ካለ፣ ከዛ በማስከተል በእርስዎ በኩል ምንስ መልእክት አለዎት? ቅድም እንደተባለው የቤተክርስቲያኗን ዓላማ አንስተናል። ሰዎች ይድኑ ዘንድ እንደጀመረች ከውጭ ሀገር ሰዎች እየመጡ ነው። ምን ለማድረግ? ሌላ ምንም ሀገር ሊጎበኙ አልመጡም። የመጡት የእግዚአብሔርን ቃል ለማካፈል ነው። ስለዚህ እኛ ከዚህ ያለነው ምን እናድርግ የሚለውን ትኩረት ለመስጠት በእርስዎ በኩል ምዕመናን እንደው ምናልባት ማድረግ ያለባቸው ካለ ከስንታየው የተረፈ እሱንን ያክሉበትና ሌላም መልእክት ደግሞ አስተላልፈውልን በመጨረሻ በስንታየው እናጠናቃለን።
የእግዚአብሔር ቃል ሲናገር ሳለ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ወንጌል በይሁዳ፣ በኢየሩሳሌም፣ በይሁዳ፣ በሰማርያና እስከ ዓለም ዳርቻ ድረስ ይሰበካል ይላል። እያንዳንዱ ሰው መጀመሪያ ለቤተሰቦቹ ሊድረስ ይገባል። የእኛ ኢየሩሳሌም ቤታችን ነው። የእኛ ኢየሩሳሌም እናታችን፣ አባታችን፣ ወንድማችን፣ እህታችን፣ አጎታችን፣ አክስታችን፣ ቤታችን አካባቢ የሚኖሩ የቅርብ ዘመዶቻችን ኢየሩሳሌሞቻችን ናቸው። እያንዳንዱ ሰው ለእነዚህ ሰዎች ሊነግራቸው ይገባል። ብቻውን ለመግባት ማሰብ የለበትም። አንድ ሰው ብቻውን ለመዳን ካሰበ ያ ራስ ወዳድነት ነው። ራስ ወዳዶች ደግሞ የእግዚአብሔር መንግስት አይወርሱም። ከሁሉ በላይ አንድ ሰው ሳይናገር ከቀረ ነፍሰ ገዳይ ነው። ለምን? አቤል እኮ ወንድሙን ሲገለው፣ ቃየል ወንድሙን ሲገለው እኮ ለራሱ ጥቅም ብሎ ነው የገደለው። የራሱ ተሰሚነት፣ የራሱ ተቀባይነት ስለጠፋ ነው የገደለው። ሌላ ምንም አይነት ምክንያት የለው። ስለዚህ እኔ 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 የምንለውን ትተን ለሌሎች መኖር መቻል አለብን። ክርስቶስ እኮ ሕይወቱን መስዋዕቱን የከፈለው፣ ከሰማይ ወደ ምድር መጥቶ ራሱን መስዋዕት ያደረገው፣ ራሱን የሰጠው እኮ ክርስቶስ ኢየሱስ ሰዎች ይድኑ ዘንድ ነው። ለሌላ ጉዳይ አይደለም። እዚህ ርስት የለው፣ አቅም የለው። የፈጠረ አምላክ እኮ ነው። እሱ ማዘዝ ይችላል። ህዝብ ቢያምፅ እኮ በአንድ ጥፊ ወይም ደግሞ በአንድ እስትንፋስ እፍ ቢለው ምድር በሙሉ እኮ አመድ ትሆናለች፣ ትገለባበጣለች። ምንም እኮ እዚህ መምጣት አያስፈልገውም። እዚህ መድረስ አያስፈልገውም። እዛ ቃል መናገር ብቻ እኮ ነው። በቃሉ የፈጠረውን ነገር በቃሉ አንዴ ያጠፋዋል። የተናገረውን ያደረገውን በእጁ የፈጠረውን አንዴ እጁን ቢዘረጋ ይጠፋል ሁሉም ነገር። ምድር ላይ የሚኖር ነገር የለም። ነገር ግን የሰው መጥፋት ጌታ ግድ ይለዋል። አይጠፋም። ይጠፉ ዘንድ አይደለም የጌታ ፈቃድ፣ ሰው ይሞት ዘንድ አይደለም የጌታ፣ ሁሉም ይድኑ ዘንድ እወዳለሁ ይላል ጌታ። ሁሉንም ሁሉንም ሁሉም ይድኑ ዘንድ እወዳለሁ ይላል ጌታ። እኛ ቀድመን የጌታ ኢየሱስን ክርስቶስን ፍቅር የተቀበልን፣ ቀድመን መጽሐፍ ቅዱስን ያነበብን፣ ቀድመን ወንጌል የገባን የተሰበከልን ሰዎች ላልገባቸውና ላልደረሳቸው ሰዎች የክርስቶስን ፍቅር ልናካፍል ያስፈልገናል። ለዚህ ነው መጽሐፍ የክርስቶስ ፍቅር ግድ ይለናል የሚለው። የክርስቶስ ፍቅር ግድ ይለናል። በዚህ ዓለም ያሉትን ባለስልጣናት አንፈራም። ስጋን የሚገሉን አትፍሩ።
ይልቅ ነፍስንና መንፈስን የሚያጠፉትን ፍሩ ይላል የእግዚአብሔር ቃል ሲናገር ሳለ፣ እሱን የሚያጠፋውን ፍሩ ይላል። ያ ደግሞ እንትናችን ሁለንተና ለዘላለም እንድንጠፋ የሚያደርገን ጌታ ኢየሱስ ክርስቶስ ብቻ ነው። እሱ ነው ሊፈራ የሚገባው በሰማይም በምድርም። ከዛ ወደ ጎረቤቶቻችን እንሂድ። ከዛ ደግሞ ምናልባት ጌታን ተቀብለው በቃሉ ኑሮ የጠፉ ሰዎች ሊኖሩ ይችላሉ። ዝም ብሎ የራሳቸውን ነገር ብቻ እያሳዩ የሚኖሩ ሰዎች ሊኖሩ ይችላሉ። ለጥቅም ለአንዳንድ ነገር ብለው ጌታን የተውት ወይም ደግሞ ለዘመድ፣ ለጓደኛ፣ ለወገን፣ ለ friend ብለው የተውት ሊኖሩ ይችላሉ። እነዚህም ሰዎች ያስጠንቅቋቸው፣ ሊንገሯቸው እነዚህ ሰዎች። ከዛ ደግሞ ከዚህ ስንወጣ ሚሽነሪ ሆነን ልንወጣ ይገባል። መጀመሪያ ይህን ከደረስን፣ በይሁዳ ከደረስን፣ በሰማሪያ በኢየሩሳሌም ከደረስን፣ በሰማሪያ ከደረስን፣ ከዛ አልፈን ደግሞ ወደ ዓለም ዳርቻ እንሄዳለን። ሚሽነሪ ሆነን ልንወጣ እንችላለን። ነገ እንወጣ ይሆናል፣ አይታወቅም። እስከዛ እግዚአብሔር እስከሚቀሰቅሰን። አሁን ግን በዙሪያችን ያሉ ሰዎች፣ አጠገባችን ያሉ ሰዎች ለፍርድ እንዳይሆኑብን በጌታ ፊት ልናገር ያስፈልጋል። ጌታ ፍቅር ነው። ይህንን ፍቅር እናስተላልፍ ነው የኔ ጥያቄ። ይሄ ፍቅር ሰው ማስተላለፍ መተኛት የለበትም። ዝም የሚያሰኝ ነገር አይደለም ይሄ ጉዳይ። ለምን ሰው እየጠፋ ነው? እንዲህ አንድ ሐኪም glove ባይኖረው፣ የሆነ ራሱ የሚጠብቅበት ባይኖረው፣ ደም እየፈሰሰ ቢያይ ዝም ይላል? አይልም። ደሙን ለማቆም ነው ጥረት የሚያደርገው ራሱን ሰውቶ ለዛ ሰው ብሎ። ክርስቶስ ኢየሱስ እኮ ራሱን መስዋዕት ያደረገ እዚህ መጥቶ ለእኔ ብሎ ነው። ስለዚህ እኛ ደግሞ ለሌላው መኖር ያስፈልገናል። እሱ ለእኛ ኑሮ እንዳስተማረን እኛው ለሌላው ስንኖር ነው መኖር የምንችለው። ያ ካልሆነ ህይወት የለም። ያ ካልሆነ ወንጌል አይደለም። ሰው ወንጌልን ተቀብሎ አሁን ምን ያደርጋል? ቤተክርስቲያን ይደርሳል፣ ይመጣል። የተወሰነች አጭር ሰዓት ይጸልይና ይቀመጣል። ከዛ በኋላ ክርስቲያን እንደሆነ አድርጎ ራሱን ይቆጥራል። It's not Christianity። ይሄ ክርስቲያን አይደለም፣ ክርስቲያንነት አይደለም። ክርስቲያን ማለት ኢየሱስ የኖረውን ህይወት መኖር ነው። ኢየሱስ ያደረገውን ትግበራ መተግበር ነው። This is Christianity። ይሄ ነው ክርስትና ብለን ልንጠራው የምንችለው። ስለዚህ ያንን የፍቅር ወንጌል ሰው ሁሉ መስበክ ያስፈልጋል። በመጨረሻም ዛሬ በምናካሂደው በዚህ በፕሮግራማችን ላይ ያሉ ሰዎች ሲመጡ ብቻቸው መምጣት የለባቸውም። ቃሉን የሚሰሙ አዲስ ሰዎች ይዘው ወደ ጉባኤ በሚደረግበት ስፍራ ሁሉ መግባት አለባቸው። አብረው ሊጋብዟቸው ይገባል። ምናልባት ጉባኤ የሚደርሰው ቦታ እንኳን ባይደርሱ ቤታቸው ውስጥ አሁን በቴሌቪዥን ይሰበካልና ሰዎችን ሰብስቦ ቤታቸው ቁጭ አድርገው በቴሌቪዥን ቃል እንዲሰሙ ያድርጓቸው። ይስሙ አብረው። የጌታ ቃል ይፈውሳል። የጌታ ቃል ያድናል። የጌታ ቃል መድኃኒት ነው። ቃሉ ሕይወት ነው ይላል ሉቃስ ላይ ሲናገር ሳለ። ኢየሱስ ቃል ሕይወት ነው፣ ሕይወት ይሰጣል። ምክንያቱም ከሞት ወደ ሕይወት ያ ብቻ አይደለም፣ ይለውጣል። የእግዚአብሔር ቃል ይለውጣል። ስንቱ ሲጋራ አጫሽ ነው ዛሬ ሳያጨስ ይቅም? ስንቱ ሰካራም ነው ስካሩን ትቶ ዛሬ ለጌታ ያደረው? ስንቱ ተደባዳቢ ነው ዛሬ ድብድቡን ትቶ ቤት ውስጥ የኖረው? ማን ነው ይህን ያደረገ? የጌታ ቃል ኃይል አለው። የኃይል ለውጦ ይሄንን ማይረባ የነበረውን ለማይጠቅም የሰይጣን መሳሪያ የሆነውን ሰው ቀይሮ ለጌታ መሳሪያ አድርጎ ሲያስቀምጥ ማን ነው? ቃሉ ነው። ቃሉ ኃይል አለው፣ ይለውጣል። ከመጥፎ ወደ መልካምነት ያመጣል። ከማይረባ ሰው ወደሚጠቅም ሰው ያመጣል። አናሲሞስ የማይጠቅም ሰው ነበር አይደለም? ግን ይጠቅማል ብሎ ነው ጳውሎስ የላከው። እዛ ጋር ሄዳችሁ ስታነቡ ሳለ በመጽሐፍ ቅዱሳችሁ ሄዳችሁ ስታነቡ እና ወደሚጠቅም እግዚአብሔር ይለውጠናልና ይህንን ሰዎች እንዲያደርጉ እንዲሰሩ ልመክርና ላሳስብ ወዳለሁ። አመሰግናለሁ።
እጅግ አመሰግናለሁ። በእውነት ተገቢ የሆነ ወቅታዊም የሆነ ከዚህ ከምናደርገው መልእክት ጋር የሚያያዝ ነው። ተስፋ እናደርጋለን። ተወሰኑ ስብሰባዎች አብሬ ነበርኩ። ብዙ ስብሰባዎች ኑር ያለው በዘመኔ የምወዳቸው ግን ጥቂት ስብሰባዎች አሉ። ቁጭ ብሎ የሰው ልጅ እንዴት ይትረፍ፣ ገንዘብ ከኪሱ አዋጥቶ፣ ገንዘብ ከተለያየ ነገር ሰብስቦ ወይም ክርስቲያኖች ከገንዘባቸው ከገቢያቸው የመለሱትን አስራት ይዞ መልሶ ሰው ለማዳን ጥረት ማድረግ። አሁን በዚህ ዙርም እየተካሄደ ያለው ይኸው ነው። ያለ ገንዘብ አይደለም፣ ያለ ሰው ድካም አይደለም። ይህን ሁሉ ደክማችኋል፣ እግዚአብሔር ይባርካችሁ። አሁን ደግሞ ይህም በሚመለከት እንደተባለው በቴሌቪዥን ይተላለፋል። እሱንንም በመከታተል ለሰዎች በመጋበዝ ወገን ሁሉ የሰማይ ዜጋ ይሆን ዘንድ እዛ ሰፊ ቦታ አለ። እንደዚህ እንደ ሀገራችን አይጠብም። ቤት መስራ አይቸግርም። ምናልባትም የተሰራ ቤት ምናልባት በእርግጠኝነት እንጂ የተሰራ ቤት አለ። እዛ መሄድ እንድንችል ጥሩ መልእክት ተላልፏል። ወንድም ስንታየው ይህም በሚመለከት አንተ እስኪ ያጠቃልልን። በላይ ልናነሳ የሞከርነው ነገር አለ። የሁሉ ዝግጅት የሁሉ ጥረት ሌላ ምንም ዓላማ የለው፣ ሰው እንዲድን ነው። ክርስቶስ ወደ መሬት የመጣው ምንም ዓላማ የለው፣ የሰው ልጅ ይድን ዘንድ ነው ከጠፋበት። ስለዚህ ይህንን ደግሞ የመሰለ የከበረ ስራ ለማድረግ የዚህ እድል ተሳታፊ የዚህ ጊዜ ሰው ካደረገን ምን እናድርግ?
ጋሽ ምረት አመሰግናለሁ በድጋሚ። እንግዲህ እንዳልከው ቤተክርስቲያን ያላትን resource ሁሉ አሟጣ እንግዲህ እኛም ያለን እዛ በዘርፍ ክፍል ኃላፊዎች ያለንም በተለያየ ኃላፊነት ላይ ያሉ ሰዎች ሌላ መዝሙር የላቸውም፣ ሌላ ወሬ የላቸውም። እንዳልከው ስብሰባው ላይ ተሳተፋለህ ብዙ ጊዜና ሌላ የለም። ለምንድን ነው ይሄ የሆነው? መጀመሪያ እንደተናገርኩት የጊዜው ሁኔታ ነው። ሰዓት ቆጣሪው የት ነው? ስንት ነው ሰዓቱ? ስንት ነው ሰዓቱ ላይ ያለ ነው? በተለይ እንደ መጽሐፍ ቅዱስ አቆጣጠር የእኛንም ውሰደው ጋሽ ምረት፣ የእኔ እድሜ ስንት ነው? ከዚህ በኋላ የቀረኝ ነገር ምንድን ነው? ይህን ስትመለከት መጽሐፍ ቅዱስም ስታጠና ዘመኑ አልቋል። ትንቢትን ሂደህ ስትመለከት መጽሐፍ ቅዱስ ላይ እንደሚናገረው እግዚአብሔር ለባሪያዎቹ ሳይናገር የሚያደርገው አንዳች ነገር የለም እና እያንዳንዱን ሂደህ ቁጭ ብለህ ስትመለከት ዘመኑ አልቋል፣ ትንቢቶች ሁሉ ተፈጽመዋል። የቀረው የክርስቶስ ኢየሱስ ዳግም ምጽአት መምጣት ነው። በዚህ መካከል ያለን እኛ እድለኞች ያለንን ሁሉ ነገር ልናባክን የሚገባን በዚህ mission ውስጥ ነው። ለዚህ ነው ቤተክርስቲያን እነዚህን እቅዶች ወስዳ ተግባራዊ እያደረገች ያለችው። አሁንም ከሰኔ 29 እስከ ሐምሌ 13 ድረስ በእያንዳንዱ የአድቬንቲስት ቤተክርስቲያን አጥቢያ ቤተክርስቲያን በምስራቅ ኢትዮጵያ Union Mission ብቻም ሳይሆን በመላው ኢትዮጵያ በ division አቀፍ ያሉት ቤተክርስቲያኖች ጋር ቢኬድ ይህ ወንጌል ስርጭት እየተካሄደ ነው። ይህ መልእክት ነው የሚተላልፈው። እግዚአብሔር አሁንም ሁለተኛ እድል እየሰጠ ኑ ተመለሱ፣ በክርስቶስ ኢየሱስ አማካኝነት የዘላለም ሕይወትን አግኙ፣ ተዘጋጁ ለክርስቶስ ኢየሱስ ዳግም ምጽአት የሚል መልእክት እየተላለፈ ነው። ስለዚህ ያለኝ መልእክት ለቤተ ክርስቲያን ምዕመናን፣ ቤተክርስቲያን ምዕመናን በዚህ ወቅት እንደ ሁለንተናችንም በዚህ ነገር ላይ መስዋዕት አድርገን ኃላፊነታችን እንወጣ። መንፈሳዊ እርካታው መጀመሪያ እኛን ነው የምናገኘው፣ እኛን የምንባረከው ደስታው፣ በረከቱ፣ የእግዚአብሔር ረድኤትና በረከቱ እኛ ላይ ነው የሚያርፈው። ከዛ ደግሞ ለሌላ ሰው የህይወት ሽታ ሁነን የምናልፍበትን እድል እግዚአብሔር እንደገና ሰጥቶናል። ስለዚህ ይሄን ወቅት ቤተክርስቲያን ባስቀመጠችው መሰረት በጾም በጸሎት የምናሳልፍባቸው ጊዜዎች አሉ። በምስክርነት የምንወጣባቸው ጊዜዎች አሉ። ፕሮግራሞቹን በእያንዳንዱ አጥቢያ ቤተክርስቲያን እየሄድን ልንካፈል ይገባል። እኛ ብቻም ሳይሆን ፓስተር እንዳሉት ሌሎችንም ጋብዘን ልንገኝ ይገባል። ስለ ሀገራችን የምንጸልይበት ሰዓት ነው። ስለ ቤተሰቦቻችን የምንጸልይበት ሰዓት፣ ስለ ራሳችንም የምንጸልይበት የምንባረክበት ከእግዚአብሔር ጋር ጊዜ የምንወስድበት ጊዜ ነው እና በዚህ ውስጥ የቤተክርስቲያን ምዕመናን በተለየ ሁኔታ ተሳትፏችሁን የጎላ ይሁን፣ ተሳተፉ፣ እንዳያመልጣችሁ። አንድ ሌሎች ደግሞ ተመልካቾቻችን በዚህ አጋጣሚ ይህን የሚመለከቱ እግዚአብሔር ይባርካቸው ባሉበት ቦታ እናንተንም ይሄ ቃል ይህንን ድምፅ የምትሰሙበት ምክንያት እግዚአብሔር ያለ ምክንያት አላዘጋጅም ብዬ አስባለሁ። ስለዚህ ኑና ተካፈሉ፣ ኑና ተካፈሉ። ይቺ ቤተ ክርስቲያን ከሌላው ቤተ ክርስቲያን የተለየች አይደለችም አለ አንድ ኃላፊ ሲናገር። የተለየ መልእክት ግን አላት። ያም ደግሞ የፍጻሜ ዘመን መልእክት አላት። እግዚአብሔርን ፍሩ የምትል ቤተክርስቲያን ናት። ዛሬ እግዚአብሔርን መፍራት ቢኖር ምድራችን እንዴት በተባረከች ነበር። እግዚአብሔርን ፍሩ ነው መልእክቷ። ከማይሆን ከተተራመሰ ነገር ውስጥ ውጡ፣ እንደ እግዚአብሔር ፈቃድ ተመላለሱ ነው መልእክቷ። ስለዚህ ኑና የዚህ በረከት ተካፋይ ሁኑ። ከሰኔ 29 ጀምሮ እስከ ሐምሌ 13 ድረስ በእያንዳንዱ የአድቬንቲስት ቤተክርስቲያን አጥቢያ ቤተክርስቲያን የተደራጀም ያልተደራጀም ቦታ ላይ አንዱ ልዩ የሚያደርገው ይሄኛውን ፕሮግራም ባለፈው የነበረው ላይ ቤተክርስቲያን ውስጥ ሳይሆን ውጭ ነበር፣ ድንኳን ተጥሎ ሁሉም ሲያደርግ የነበረው። የአሁኑ ግን በቤተክርስቲያን ውስጥ ነው የሚካሄደው እና ኑ ተካፈሉ። ቤታችሁ ያ ቤት የእግዚአብሔር ቤት ነው፣ የማንም አይደለም። የአድቬንቲስቶች ነው ብላችሁ እንዳትፈሩ። የሁሉም የእግዚአብሔር የሚመለክበት ቤት ነው። ኑና እዩ እንዳለችው እንደዚያ ሴት ዛሬ የማስተላልፈው መልእክት ነው። ኑና እዩ፣ ቅመሱት። ጋሽ ምረት አንተ ብዙ ተደጋግመህ ትናገራለህ ይሄን ነገር፣ የእግዚአብሔርን ተስፋ መካፈል እኔ ለሰማዩ ቀርቶ መጀመሪያ በምድር ያገኘሁት በረከት ይበልጣል ትላለህ ብዙ ጊዜ ጋሽ ምረት። እኔ እናንተ እንደ አጥቢያ ቤተክርስቲያን ስለሆነ የማነሳው በምድር ያገኘሁት በረከት ስንት በረከት አገኘሁ ስትናገር ሰማለሁ። በረከቱ በምድር ስንቶቻችን ነው ነፃ ያወጣ ብሏል ፓስተር ሲናገር እና ያን በረከት ተካፋይ ሁኑ ተጋብዛችኋል ማለት ነው የምፈልገውና እግዚአብሔር ደግሞ ይርዳል።
አሜን አሜን። በጣም አመሰግናለሁ ወንድም ስንታየው።
እንግዶቼ ከልብ አመሰግናለሁ። በዚች በአጭር ጊዜ መጥታችሁ ይህን የመሰለ ጥሩ ግንዛቤ የሚያስጨብጥ፣ በተለይ ስለዚህ ስለሚካሄድ የወንጌል ስርጭት ተገኝታችሁን መሰል ጥሩ መግቢያ ስለሰጣችሁን ከልብ እናመሰግናለን። ተመልካቾቻችን ደግሞ ይህ ድግስ ለእናንተ ነው፣ ይህ ድግስ ለእኔ ነው። ሁላችንም ደግሞ የዚህ ድግስ ተካፋይ ሁነን የሰማይ ዜጋ ተካፋይ እንድንሆን እግዚአብሔር እርዳን። ጊዜ የለንም፣ ዋዛ እንዳናደርገው ሁላችንም በተሰጠን እድል እንጠቀም። ቀኑ ዛሬ የእኛ እንጂ ነገን አናውቅም። ስለ ነገ የነገ አምላክ ያውቃል። እድሉን ከሰጠንም ነገን የምንጠቀምበት በዚህ በተዘጋጀው መርሃ ግብር መሰረት ሁላችሁም ተገኝታችሁ እንድትካፈሉ በጌታ ፍቅር እንጋብዛችኋለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ባርካችሁ።